السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ الحمد لله። ዛሬ የመጣሁበት አንድ ሶስት አራት አጀንዳዎች ናቸው። ሀዋና ጀማል ምን ላይ ናቸው? እንደዚሁም ደግሞ ሶፊ ከሙባ ጋር ምን ላይ ደረሱ? እንዲሁም ደግሞ ቅመሟ የመዳም ቅመም እንግዲህ ፋሲካ በሰይፉ ሾው ቀርባለች። እንደዚሁም እነ ሳዳና አወል ምን ገጠማቸው ከሀዋ ወንድም ጋራ፣ እንደዚሁም ደግሞ አረ ብዙ ነገር አለ። አብራችሁን ከቆያችሁ ብዙ ነገር ትሰማላችሁ። ዳይ ወደ ዋናው ቁም ነገር እና እንግዲህ ሀዋ እና ጀማል፣ ጀማል ደግሞ ሀዋን መከተሌ ልታስደበድበኝ ነበር። ሀዋ ጥሩ አይምሯ እየሰራ አይደለም። ሴት ማመን ሴት መከተል ያስገድላል። እኔ ባለጠነቀቅ ኑሮ አወል ጋር አጋድላኝ ነበር፣ አደባድባኝ ነበር እያለ ነው ማለት ነው። ሴት የላከው ምን አይፈራም እንደሚባለው እንዳትሆን ማለት ነው አቶ ጀማል። ሀዋ እንግዲህ ምላስ ምላስ ብሎሻል። መጀመሪያ ራስሽን አስከብሪ ማለት ነው። ይሄንን ምን አሁን ልናገርሽ ነበር ተውኩት ማለት ነው። ከምር በጣም ነው ያስጠላሽኝ ማለት ነው። ክብር ይኖርሽ፣ ክብር ይኖርሽ። እንደው ምንም እኳ ብር ቢጦልበንም እውነት ረጋ ማለቱ ጥሩ ነው ማለት ነው። ደህና ነሽ ጥሩ ናት ምናምን ስትባይ ባሰብሽ አይደለ? ጀማል ይሻላል እኮ፣ ጀማል ወንድ እንደመሆኑ ረጋ ብሎ በፊትም ትሳደበ ነበር። ጀማልን ስለምትሳደብ እናውቃታለን። ነገሩ ግን ልጅ አሳዳጊ ናት በሚለው ነው የምናዝንልሽ ማለት ነው። እና ጀማል እውነት አንተ የሆንክ ነህ የቻልካት ማለት ነው ወላሂ። እና ሳዳን እንደዛ ወንድ ሽርጡን እንደዛ አንቀብልሎ ደግሞ እኮ አረ አያፍርም እንዴ ወንድምሽ ራሱ ማለት ነው እንዴ? አወል እኮ ታጋሽ ነው አወል። ለነገሩ እነሱ ካልደረሳችሁባቸው አይደርሱባችሁም እንጂ ሌላው ቢሆን አፈጩን የልሽ ነበረ በሚስቱ የመጣ ማለት ነው። እና እብድ አንቺም እብድ ወንድምሽም እብድ ማለት ነው። ጀማል እዛ መካከል እንዳታስደቆሱት ማለት ነው። እናቴ ጉድ እኮ ነው። ኧረ በጣም ነው የሚደብረው። ሀዋ ምን አስበሽ ነው ማለት ነው። አሁንም እኳ ራሱ ዝማቴ እኔ ፈሪ አይደለሁም አልፈራ ምናምን ማን ስለሆንሽ ነው አንቺ እንደዛ ብለሽ የምትይው እንዴ? በጣም ነው የሚደብረው ማለት ነው። በቃ አነጋገርሽ ራሱ ይዘጋል ማለት ነው። ለምን እንደዛ ለማለት እንደምትፈልጊ አላውቅም ማለት ነው። እንኳንም ተረዳችሁልኝ አለ ጀማል። እውነት የውስጥህን ገና አወቅንልህ። እና ብቻ ሀዋ ረጋ በይ ማለት ነው። እንዴ ስንት ስንት ሺህ ፊት እየቀረብሽ ረጋ ብለሽ ቅረቢ ማለት ነው። ለሰው ክብር ይኖርሽ። ካልሆነ የሚሰርቡሽ ሲሰርቡሽ ደስ አይበልሽ ማለት ነው። እና እንደዚሁም ደግሞ ሶፊና ሙባ፣ እንግዲህ ሙባ ከኮቼ ወደ አዲስ አበባ ከሄደ ወዲህ እነ ሶፊን እያገኛቸው ነው። ሶፊን እንግዲህ በፍቅር ጠብ አደርጋለሁ ብሎ አዲስ አበባ የገባው ሸበላ ሶፊን እያንሸባለላት ነው ማለት ነው። እንግዲህ እሷም እየተደረደረች ነው፣ እሱም ደግሞ ለማማለል የማይሆነው ነገር የለም። እንግዲህ ሶፊ ምን ይሆን መልሷ? ፍቅሩን ትቀበለው ይሆን? ያሳምናት ይሆን ወይንስ አያሳምናትም? እንግዲህ subscribe አድርጉ፣ አበረታቱስ። ምርጥ ወንድሜ ነው እያለች ነው። እሱ ግን ወንድምነቱን ታይውና ፍቅሬ ዋበይኝ እያላት ነው ማለት ነው። ሙባ እንግዲህ ምን ይፈጠራል? ያሳምናታል? እርግጥ ያሳምናታል ወይንስ በቃ ባዶውን ይመለሳል ወደ ኮምቦልቻ? ብቻ እኔ እንጃ ማለት ነው። ሙባ የሄድክበትን ሳታሳካ subscribe ብቻ ይዘህ እንዳትመጣ ማለት ነው። እሷንም ይዘህ መምጣት አለብህ ወደ ኮቼ። ብቻ ደስ ይላል ማለት ነው። እንደዚህ ከጎን ሆነው አይዞህ በርታ የሚሉ እህትና ወንድሞች መኖራቸው ትልቅ ነገር ነው እና በጣም ነው ደስ የሚለው። ሶፊ መልካም እህት ማለት ነው። በቃ አለ አይደለ እንደዚህ መተባበሩ ራሱ ትልቅ ነገር ነው እና ደስ ብሎኛል አብራችሁ ስለመጣችሁ። ብትፋቀሩን ደስ ይላል። እሱም እንግዲህ እንደሚወድሽ እርግጠኛ ነው ብዬ አስባለሁ። ብሎ ብሎ እኮ ሄደ ማለት ነው። አዲስ አበባ ድረስ የሄደበት ምክንያት እንግዲህ አንቺው ስለሆንሽ እንግዲህ እንደምትረጁ ተስፋ አደርጋለሁ። ወይ ፍቅሩን ወይ subscribe ኡን ይዞ ይመጣል ብዬ አስባለሁኝ። ኢንሻአላህ subscribe ያላደረጋችሁ subscribe አድርጉ። ሞባይል ዩቱብ የኮቸው ብላችሁ ማለት ነው። የኮቸው ነው እንግዲህ ኢንሻአላህ ወሎዬዎች የለም እኮ እና በርቱልን ማለት ነው። በርቱልን፣ መልካሙን ሁሉ እንመኝላችኋለን እና ሌላው ደግሞ ኤፊ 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 እንግዲህ ንግስቷ ማለት ነው። እንግዲህ ቆንጂት ጋር ተጣልቷል ማለት ነው። የሆነ ፎቶና comment ምንድን ነው message ደረሰኝ ብላ ማለት ነው። እንግዲህ ከእሷ በፊት የሆነ ይሆናል። ነገር ግን ሰው እንዳዲስ የቀና ሰው እንዳዲስ ልከውላት ብላለች። እሱ ደግሞ እያለቀሰ በቃ መቆም ራሱ እስከሚያቅተው ድረስ ፍቅር እንደዚህ አድርጎ ሰውን ይሰብራል እስከምል ድረስ እየተሰቃየ ነው ያለው ማለት ነው። እሷም ልትረዳው አልፈለገችም። ብቻ በጣም ነው ያሳዘነኝ ማለት ነው። ግን ለፍቅር የሚከፈለው ዋጋ ይሄን ያህል ነው። በጣም ከባድ ነው። እሷ እየተረዳችው አይደለም። እሷ የምፈልገው እመን እመንልኝ በቃ አዎ አድርገዋለሁ ባንቺ ላይ በለኝ እና በቃ ልመንህ አለችው ማለት ነው። እሱ ደግሞ ከአንቺ በፊት ይሆናል እንጂ አንቺ ጋር ከተገናኘን ወዲህ አድርጌውም ሞክሬውም አይቼም ሰው አላቅም፣ ምክንያቱም ስለምወድሽ እያለት ነበር ማለት ነው። እሷ ግን ፍጥጥ ብላ አዎ ባንቺ ላይ ነው በለኝ እና አሳምነኝ እያለችው ነበረ። ሊረዳዱ አልቻሉም። እፉም እንግዲህ ልታስታርቃቸው ፈልጋ ነበር፣ አገናኝታቸው ነበር፣ ግን ሊግባቡ አልቻሉም ማለት ነው። ምክንያቱም አንድ ሰው ነጻነቱን ይዞ ይታገላል ይሆናል አይደለም። ነጻነታችሁን ጥፋት እንዳላጠፋችሁ ራሳችሁን ስታምኑት ፍጥጥ ትላላችሁ። ያንን ደግሞ ግትር ይመስላችኋል፣ እነሱን ለማሳመን የምታደርጉት ነገር ይመስላችኋል። እና እሷ የተሰማ ስሜት እንደዛ ነው ብዬ አስባለሁኝ ማለት ነው። እና ብቻ ለፍቅራችሁ ስትሉ ታረቁ ማለት ነው። አትጣሉ፣ ታረቁ። በፍቅር መካከል እኮ ብዙ ነገር ይከሰታል፣ ብዙ ምቀኞች ይመጣሉ። ነገር ግን እናንተ ፍቅራችሁን ማጣጣም ያለባችሁ ወይንም ለፍቅራችሁ ታማኝ መሆን ያለባችሁ እናንተ እስከሆናችሁ ድረስ በቃ እንትን ማለት አለባችሁ ብዬ ነው የማስበው እንጂ ሁልጊዜ የምትጨቃጨቁ ከሆነ የሆነ ሰው እንደዚህ እሷ እንደዚህ አድርጋለች፣ አንተ እንደዚህ እሱ እንደዚህ አድርጓ ብሎ በላኩላችሁ ቁጥር ልትጨቃጨቁ ሳይሆን አይ እኔ ከሌና አምነዋለሁ ግን ምናልባት አጥፍቶ ይሆን እንደ ብላችሁ ካሰባችሁ መጠየቅ፣ ረጋ ብሎ መጠየቅ እንጂ ማኩረፍ ያፈርሳል እንጂ አያስታርቅም ማለት ነው። እና ትዳርን ያፈርሳል እንጂ አያስታርቅም። ስለዚህ ከምር ውዴታ ካለብሽ እንደዚህ አታሰቃዩ ማለት ነው። ሌላው እንግዲህ ሌላው ፋሲካ እንግዲህ ሰይፉ ሾው ላይ ቀርባ የመዳም ቅመሞችን ወክዬ ነው ብቻዬን አይደለም እዚህ የተቀመጥኩ ስትል በአክብሮት የመዳም ቅመሞችን ስም ጠርታ ስታስጨበጭብ ነበረ። በቃ ደስ የሚል ነገር እኔ የመዳም ቅመሞችን ወክዬ ነው፣ እኔ ብዙ ህይወትን አሳልፍ ያለሁ ብዙ መከራ ውጣ ውረድ ወጥቻለሁኝ እና አሳልፍ ያለሁኝ ስትል በቃ ያሳለፈቻቸውን ህይወቶች ሁሉ ነገር ተናግራለች። በቀደም ቲክቶክ ላይም የእናቴን መቃብር ላሳያችሁ ብላ ስትል ነበረ። የእውነት እናቷ ሳትሆን ያሳደገቻት እናቷ ማለት ነው። ማንኛውም ሰው የወለደ ብቻ አይደለም እናት የሚባለው። እናንተ እዚህ እንዲደርሱ ከጎናችሁ ቁሙ፣ አይዟችሁ እያለ ያሳደጋችሁ የለፋላችሁ ሁሉ እናትን ይተካል ማለት ነው። እና ፋሲካ ሁለተኛዋ እናቷ የወለደቻት ሳትሆን ያሳደገቻት እናቷ መቃብር ነበር ማለት ስታሳይ የነበረው። እና ፋሲካ የምርጥ እህታችን አንቺ እኛን ወክለሽ ስለቀረብሽ እና እኛን ወክለሽ ስለተናገርሽ ከልብ እናመሰግናለን። እንግዲህ የመዳም ቅመሞች ብዙ ነገር አልፎባቸው ብዙ ነገር እንትን ብሎባቸው እንትን ይላሉ ማለት ነው። ቤተሰብን ይለውጣሉ፣ ራሳቸው ሳይለወጡ ለቤተሰብ ይተጋሉ። ብዙ ላይፋቸው ይበላሽባቸዋል። ብቻ የመዳም ቅመሞች ብዙ ነገር የሚያሳልፉ ጀግና ሴቶች ስለሆኑ ወተሽም ስለተናገርሽልኝ ከልብ እናመሰግናለን ማለት ነው። ፋሲካችን ብቻ እናመሰግንሻለን ማለት ነው። የመዳምን ቅመሞች ወክዬ ነው እዚህ ስቀመጥ ስትይ ለእኛ ይሄ ራሱ ትልቅ ክብር ነው ማለት ነው። እና ወደ ሌላው ወደ ገደለው ሲሄድ ደግሞ እንግዲህ ሳዳና ወል ኮምቦልቻ ድረስ የሄዱት የጀማልን ሚስትና ወንድም ለመደብደብ ነበረ። አወልማ ቦክስ እየተለማመደ እየተለማመደ የሀዋን ወንድም እገላለሁ ብሎ ሂዶ ሲያበቃ ያ ደግሞ ሽርጡን ለብሶ የሆነ ነገር ሸባ አድርጎ መቼም የከሚሴ ሰው ከቻላለም መሰላችሁ በሽርጥ ኑሮ መሐመዱ። ከዛ እንዲው ዱላውን ይዞ እያስፈራራ አወልን እንዲው ሽርጡን ሳበበት አልሳበበት እስካሁን አሁን እያልኩኝ ስደነግጥ አወልም ኧረ እነዚህ እብድ ናቸው ወንድምና እህት ብሎ ንቋቸው ተመለሰ ማለት ነው። ሳዳም ደግሞ ቆይ ምሰራላችሁን ጠብቁኝ ስትል ጀማል ደግሞ ከሁሉም ውጥግ ነኝ እኔ የለሁም እነሱ ተመካክረው ነው ያደረጉ ሲል ከዛም የሀዋ ወንድም የሀዋ ወንድም ደግሞ እኔ የማውቀው ነገር የለኝም፣ አድርግ የተባልኩትን አደረግኩ እንጂ አለ። እህቱ ያለችውን ሰምቶ ሳዲያን እንዲደበድብ ማለት ነው። ደበደቡኝ አለ ሳዳ። እና ብቻ ሀዋ አንቺ የሆንሽ ነገር ማለት ነው እውነት በጣም ነው ያስጠላሽኝ ማለት ነው። ብቻ ደስ የሚል ጊዜ ነው። አወል እኮ ጸባይተኛ ነው እና አታበላሻቸው። ሳዳ ለሴቶች ጠበቅ ብለንሻል ማለት ነው። በርችልን እህት አለም ማለት ነው። እና ውድና የተከበሯቸው የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።